አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ስለ መሲሁ ደጃል እንዳይመጣ ስሙን ላውሳው። ስለ መሲሁ ደጃል ከመዳሰሳችን በፊት ማን እንደሆነና በማንነቱ ዙሪያ የተደባለቁ መረጃዎችን ፈር ለማስያዝ ያህል ጥቂት ወደ ሩቅ ዘመን የኋሊት በመመለስ የተለያዩ ስብዕናዎችን ልናገላብጥ ታሪክ ያስገድደናል። ይህ ግለሰብ ወይም ግለ ሸይጧን በማንነት ምንጩ ዙሪያ በርካታ ሪዋያዎች ሲጋጩና የደጃልነትን ማዕረግ ለተለያዩ ስብዕናዎች ሲቸሩ ተስተውሏል። ከእነዚህ ስብዕናዎች ውስጥ ኢብኑ ሰያድ የተባለ የመዲና ነዋሪ ይገኝበታል። ይህ ሰው ከሁለት አይሁዳውያን ወላጆች የተወለደ ሲሆን ውልደቱም እድገቱም በመዲና ከተማ ነበር። ውዳችን ሰለላሁ ዐለይሂ ወሰለም ከመካ ተወስደው ወደ መዲና ሲገቡ ኢብኑ ሰያድ ገና የጉርምስና እርከን እየተቆናጠጠ ነበር። ይህ ሰው ገና ባፍላ ዕድሜው እንደ ጥንቁልና ያደርገው ጀመር። ስሙም በአካባቢው ገነነ። የደጃልን ባህሪ ጠንቅቀው የሚያውቁ ሰሕባዎችም ይህማ ደጃል ነው እያሉ ያወሩም ጀመር። ይህን የሰሕባዎችን ግምታዊ ወሬ የሰሙት መልእክተኛውም ሰለላሁ ዐለይሂ ወሰለም የጉዳዩን ሁኔታ በአካል ለማጣራት ወደ አይሁዳውያን ቀዬ ጓደኛቸውን ዑመርን እና ጥቂት ሰሕባዎችን ይዘው ሄዱ። መልእክተኛው ሰለላሁ ዐለይሂ ወሰለም ልክ የአይሁዳውያኑን መንደር እንደደረሱም ይህን ብላቴና ከአቻዎቹ ጋር በመንደሩ መጫወቻ ስፍራ ላይ ሲጫወት አገኙት። ልጁ በጨዋታ ስሜት ከአቻዎቹ ጋር ሆኖ ትኩረቱን ባልተቆጣጠረበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም በእጃቸው ድንገት መታ አደረጉትና እኔ የአላህ መልእክተኛ መሆኔን ትመሰክራለህን? አሉት። ልጁም አንተ የመሐይማን መልእክተኛ መሆንህን እመሰክራለሁ ብሎ ለጥቂት ሰዓታት ረሱል ሰለላሁ ዐለይሂ ወሰለም ላይ ከፈጠጠ በኋላ ዳግም ሙሐመድ ሆይ እኔስ የአላህ መልእክተኛ መሆኔን ትመሰክራለህ? አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ንግግሩን አስተባብለው በአላህ እና በመልእክተኛው አመኛለሁ አሉት። ንግግራቸውን ሳይቋጭ ምን ይታይሃል? አሉት። እውነተኛውም ጅን ውሸታሙም ጅን ይገለጽልኛል ሲል መለሰላቸው። ታዲያ ነገሩ ተደባልቆብሃል አሉት። ቀጥለውም የሆነ ነገር ደብልቄያለሁ፣ ምንድነው እሱ አሉት። ደብቄልሃለሁ፣ ምንድነው እሱ አሉት። ብላቴናውም የጥንቆላ እጉርምርሚት ባዘለው ኮልታፋ ምላሱ ጭስ ነው አላቸው። እሳቸውም አፍህን ዝጋ ከልክህ አታልፍም አሉት። ይህን ሲመለከት ትክክለኛውን ደጃል ያገኘ የመሰለው ሳሕባ ዑመር ተውኝ አንቱ የአላህ መልእክተኛ፣ አንገቱን በሰይፍ ልቅላው አላቸው። እርጋታ ባህሪያቸው የሆነው ነቢይም ተው ዑመር፣ ይህ ሰው ደጃል ከሆነ አንተ ትክክለኛው ገዳይ አይደለህም። ደጃል ባይሆንና ብትገድለው በመግደልህ አትጸድቅም ብለው ከለከሉት። ትተውት ሄዱ። ቀናት ተቆጠሩ። የብላቴናው ጉዳይ ያሳሰባቸው መልእክተኛውም ሰለላሁ ዐለይሂ ወሰለም ዳግም ኡበይ የተባለ ባልደረባቸውን ይዘው ወደዚያች መንደር ከተሙ። መንደሯን እንደደረሱም ወደ ተፈላጊው ልጅ ቤት በዝግታ ቀኑ። ቤታቸው ሲደርሱ ይህ ተፈላጊ ልጅ ደጅ ላይ በምትገኝ ጥላ ከፀሐይ ተጠልሎና አንዲት ጅብ አንጥፎ ለብቻው ሲያጉረመርም ተመለከቱት። ይህን ጊዜ መልእክተኛውም የልጁን እጉርምርሚት ለማዳመጥ የኮቴ ድምፃቸውን አጥፍተው ከበስተጀርባው ሲቆሙ የልጁ እናት ከወደ ቤት በኩል ተመለከተቻቸውና ያ ሳፍ፣ ሙሐመድ ከጀርባ ቆሟል አለችው። ሳፍ የሰፈር ስሙ ነው። በጅኖች ዓለም ጠልቆ ሲያጉረመርም የነበረው ልጅም ይህን ድምፅ ሲሰማ ባኖ ተነሳ። እናቱ ዝም ብትል ጉዳዩ ግልጽ ይሆንልኝ ነበር አሉ መልእክተኛውም። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሰው ዙሪያ ምንም ወህይ አልወረደላቸው መሆኑን በተደጋጋሚ ሁኔታውን ለማጣራት ባደረጉት ሙከራ ምክንያት አብዛኛው ሳህባ ይህን ሰው ደጃል ነው ብለው ፈርጀውት ቁጭ አሉ። ረሱል ዝምታን መርጠዋል። ዓመታት ተቆጥሮ እንዲህ እንዲህ እያለ ይህ ብላቴና የወጣትነት ዕድሜ ተሻግሮ ለጉልምስና በቃ። ቤተሰብን መሰረተ፣ ልጆችም ወለደ። ይሁን እንጂ ከሰሕባዎች በኩል የሚሰነዘርበት የደጃልነት ማዕረግ እረፍት ስለነሳው ዘወትር ማስተባበል የዕለት ተዕለት ተግባሩ ሆነ። ረሱል ሰለላሁ ዐለይሂ ወሰለም ሕይወታቸው ካለፈ ሰነባብቷል። ከዕለታት አንድ ቀን ሰሐባዎቹ በቡድን ሆነው ስንቆቻቸውን ጭነው ለሐጅ ጉዞ ከመዲና ወደ መካ ጉዞ ጀመሩ። መንገዱ አሸዋ ነው፣ አየሩ ሞቃታ ነው።
ከፀሐይዋና ከአሸዋው ግጭት የሚፈጥረው ሙቀት የለበለባቸው የሐጅ ተጓዦችም ስንቆቻቸውን ይዘው በቡድን እየተከፋፈሉ ጥላ ስር ተቀመጡ። ይህን ጊዜ ኢብኑ ሰያድ ተጠርጣሪውና አቡ ሰዒድ አል-ኹድሪ ለሁለት አንድ ጥላ ስር ተገጣጠሙ። ሁኔታውም ባለጉዳዩ አቡ ሰዒድ ሲገልጸው ሲያምርበት ተከታተሉት። ሁለታችን ብቻ ስንቀመጥ ፍጹም ፍራቻ ሰውነቴን ተቆጣጠረኝ። በዚህ ስሜት ውስጥ ሳለሁ ይህ ግለሰብ ስንቁን አምጥቶ ከስንቄ ጋር አስቀመጠ። በጣም ስለቀፈፈኝ እዚህ ጋ እኮ በጣም ሞቃት ነው፣ ለምን እቃህን እዚያች ጥላ ስር አታስቀምጥም አልኩት። ወስዶ አስቀመጠ። ከዚያም ብዙ ሳይቆይ ፍየሎች መጡ። ኢብኑ ሰያድም ትልቅ ስልቻ ይዞ በመሄድ ወተት አልቦ ይዞልኝ መጣ። አባ ሰዒድ እንካ ጠጣ አለኝ። ወተቱን ብፈልገውም ከእጁ መጠጣት ስላስፈራኝ አይ ሙቀቱ ከባድ ነው፣ በዚያ ላይ ወተቱም ትኩስ ነው፣ ይቅርብኝ አልኩት። ሁኔታዬን የተረዳው ኢብኑ ሰያድም አንተ አባ ሰዒድ፣ ሰዎች በሚጠረጥሩኝ ምክንያት ብቻ ገመድ ይዤ በዚህ ዛፍ ልታነቅ እየወሰንኩ ነው። ንግግሩን ቀጠለ። አባ ሰዒድ ሆይ፣ የረሱላችን ሐዲስ ምንም እንኳን ለማንም ቢጠፋበትም በእናንተ በአንሳሮች ይጠፋባችኋልን? አንተ የሐዲስ ሊቅ አይደለህምን? ረሱላችን ሰለላሁ ዐለይሂ ወሰለም ደጃል ካፊር ነው አላሉም እንዴ? ታዲያ እኔ እኮ ሙስሊም ነኝ። ረሱላችን ሰለላሁ ዐለይሂ ወሰለም ደጃል መሃን ነው፣ ልጅ መውለድ አይችልም አላሉምን? ታዲያ እኔ እኮ ልጆችን መዲና ትቼ ነው የመጣሁት። ረሱላችን ሰለላሁ ዐለይሂ ወሰለም ደጃል መዲናና መካን አይገባም አላሉም እንዴ? ታዲያ እኔ እኮ ከመዲና ተነስቼ ወደ መካ እየሄድኩ ነው፣ ለምን ትጠረጥሩኛላችሁ? በማለት ወቀሰኝ። ይህን ሲናገር ውስጤ አዝኖ ላምነው ስቃረብ እሱማ ወላሂ እኔ ደጃልን አውቀዋለሁ፣ የት እንደተወለደና አሁን የት እንዳለ አውቃለሁ፣ አባቱንም እናቱንም አውቃቸዋለሁ አለኝ። ይህን ጊዜ አንተስ እድሜ ልክህን ድራሽህ ይጥፋ አልኩት። ሰሃባዎች በዚህ ስብዕና ዙሪያ የተለያየ የሀሳብ አቋም እንደነበራቸው ሁላ ዑለማዎች የዚህ ስብዕና ጉዳይ ደጃል ነው አይደለም በሚል ሲያወዛግቧቸው ከርሟል። ይሁን እንጂ ሁሉንም አመለካከቶች ሊያስታርቅ በሚችል መልኩ ኢብኑ ሐጀር ድንቅ ግምታዊ ስሌታቸውን በግልጽ ተንትነውታል። እሺ፣ ሌላ ጊዜ በሚኖረን ፕሮግራም ግርጌ ላይ ይህን አቋማቸውን እንዳስሰዋለን ኢንሻአላህ። ድሮ በዚያ ሩቅ ዘመን ሙሳ ዓለይሂ ሰላም ከመከሰቱ በፊት የደጃል አባትና እናቱ ምንም ልጅ ሳይወልዱ 30 ዓመት ያስቆጥራሉ። ከዚያም በኋላ እውር አላህ ካለ ኢንሻአላህ ነገ ቅዳሜ ነው እንደ ብለን ትርክታችንን እንጀምራለን። ለዛሬ እዚህ አበቃው። የነገ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።